ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? የሐምሌ 16 ቀን 2017 ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በያላችሁበት ሆናችሁ እንድትከታተሉን በአክብሮት እንጋብዛችኋለን። በቢዝነስ ዜናችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በቅድሚያም አርዕስቶችን። ከነዳጅ ምርት ጋር በተያያዘ የተፈጠረ ችግር መኖሩ ተገልጿል። ከዚህ ጋር ተያይዞ የወጣውን መረጃ የምናጋራችሁ ይሆናል። ውስብስብ በሆነው የግብር ሕግና ጉምሩክ አሰራሮች ከፍተኛ ቅሬታ መፈጠሩ ተገልጿል። ለመሆኑ ቅሬታውን ያሰማው ማን ነው? በዝርዝር ይዘነዋል። የኢትዮጵያ አየር መንገድ ከ60 ሚሊዮን ዶላር በላይ በሆነ ወጪ ማዕከል ማስገንባቱ ተሰምቷል። ከዚህ ጋር ተያይዞ አየር መንገዱ ያሰማው መረጃ አለ። ከመረጃዎቻችን መካከል ይገኝበታል። የውጭ ምንዛሬ ዝቅተኛ ተመን እንዲቀመጥ ተጠይቋል። ሙሉ መረጃውን ትሰሙታላችሁ። አዳዲስ ማሻሻያ የተደረገባቸው የትራፊክ መመሪያዎች መኖራቸው ተሰምተዋል። በዝርዝር እናቀርብላችኋለን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን እንድትከታተሉ በአክብሮት እንጠይቃለን። በዝርዝር ወደምንመለከታቸው እናልፋለን። ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርበዋል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት። ኢትዮጵያ ከአይኤምኤፍ በከፍተኛ ደረጃ ከተበደሩ 10 ሀገራት ተርታ ተመደበች። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗን ገልጿል። ኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ዓ.ም ድረስ 1.6 ቢሊዮን ዶላር ተጠግቷል። በአፍሪካ ደረጃም በሰባተኛ ደረጃ እንድትቀመጥ አድርጓታል ተብሏል። ከአይኤምኤፍ በከፍተኛ ደረጃ ከተበደሩ የአፍሪካ ሀገራት መካከል ግብጽ በአንደኝነት የተቀመጠች ሲሆን እስከ ሐምሌ ወር ድረስ የተበደረችው የገንዘብ መጠን 7.4 ቢሊዮን ዶላር መሆኑን የተቋሙን መረጃ ዋቢ በማድረግ አፍሪካን ቢዝነስ ኢንሳይደር ዘግቧል። በሐምሌ ወር ብቻ የዓለም ገንዘብ ድርጅት ለግብጽና ለኢትዮጵያ የሚሰጠውን የብድር አሰጣጥ ሁኔታ እያጣራ መሆኑ የተጠቆመ ሲሆን ይህም አፍሪካ በአይኤምኤፍ ፋይናንስ ላይ ጥገኛ የሆነች መምጣቷ አዲስና ከፍተኛ ስጋት እየፈጠረ ይገኛል ተብሏል። በተያዘው ዓመት 2017 ዓ.ም ሐምሌ ወር ከፍተኛ ዕዳ እንዳለባቸው የዘረዘራቸው 10 የአፍሪካ ሀገራት በቅደም ተከተል ግብጽ፣ አይቬሪኮስት፣ ኬንያ፣ አንጎላ፣ ጋና፣ ዴሞክራቲክ ኮንጎ፣ ኢትዮጵያ፣ ታንዛኒያ፣ ካሜሮንና ሴኔጋል እንደሆኑም ተጠቅሷል። በተያዘው ዓመት 2017 ዓ.ም ሐምሌ ወር ላይ ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝ ተጠቁሟል ሲል አዲስ ስታንዳርድ ዘግቧል። አይኤምኤፍ ለኢትዮጵያ በ4 ዓመታት ውስጥ የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት ለመስጠት ከመንግስት ባለስልጣናት ጋር ስምምነት ላይ የደረሰው በተያዘው ዓመት 2017 ዓ.ም መጀመሪያ መስከረም ላይ ነበር። ዓለም አቀፉ የገንዘብ ድርጅት ኢትዮጵያ እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲልም ሐምሌ 8 ቀን 2017 ዓ.ም ባወጣው ሪፖርት ማስጠንቀቁን መዘገባችን ይታወሳል። ከተለያዩ ሀገራትና ተቋማት ስታገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ እንዲሁም በሀገሪቱ የሚስተዋለው ተቋሙ ደካማ ሲል የገለጸው የጸጥታ ሁኔታ ዋነኛ ችግሮቿ ናቸው ሲል ለማሻሻያው አለመሳካት በምክንያትነትም አስቀምጧል። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ ወይም ጥቁር ገበያ እያንሰራራ መምጣቱም ለኢኮኖሚ ማሻሻያው እንቅፋት መሆኑን ጠቅሶ ነበር።
የንግድ ተቋማት ቆጠራ በቀጣይ ዓመት ሚያዝያ ወር ይጠናቀቃል ተባለ። በገጠርና በከተማ የሚገኙ መደበኛም ሆነ ኢመደበኛ ነጋዴዎች፣ አምራቾችና ኢንተርፕራይዞች ላይ የሚደረገው ቆጠራ ሚያዝያ ወር 2018 ዓ.ም ይጠናቀቃል ተብሏል። ለመጀመሪያ ጊዜ የሚደረገው ቆጠራ በኢኮኖሚያዊ እንቅስቃሴ ላይ የተሰማሩ ግለሰቦችንም ሆነ ተቋማትን አጠቃላይ መረጃዎችን ለማደራጀት በማሰብ እንደሚካሄድ የስታትስቲክስ አገልግሎት የኮሚኒኬሽንና ሕዝብ ግንኙነት ስራ አስፈጻሚ አቶ ሳፊ ገመዱ ገልጸዋል። በመላ ሀገሪቷ ክፍል ያለውን የንግድ እንቅስቃሴ፣ የገበያ ሰንሰለት፣ የምርት መነሻና መዳረሻ እንደሚሰበሰብ አቶ ሳፊ መናገራቸውን መናኸሪያ ሬዲዮ ዘግቧል። በተጨማሪም በድርጅቶች ውስጥ ያሉ አስፈላጊውን የሰራተኞች ቁጥር፣ የሀብት መጠንና ምን ያህል ገቢ በስራቸው እንደሚያገኙ ጭምር የሚሰበሰብበት መሆኑንም አክለዋል። በሁለት ዙር በመላ ሀገሪቱ ያሉ የንግድ ተቋማትን መረጃ ተሰብስቦ እንዲጠናቀቅ አስፈላጊው ዝግጅትና የቅድመ ዝግጅት ስራዎች መጠናቀቃቸውን የኢትዮጵያ ስታትስቲክስ አገልግሎት አመላክቷል። የአሜሪካ ውሳኔ ለኢትዮጵያ የቡና ገበያ ዕድል ይጨምራል ተባለ። አዲሱ የአሜሪካ የታሪፍ ውሳኔ ለኢትዮጵያ ቡና ተወዳዳሪነትና የገበያ ዕድል ሊጨምር እንደሚችል የኢትዮጵያ ቡና ላኪዎች ማህበር ገልጿል። አሜሪካ ቡናን ጨምሮ ወደ ሀገሪቷ የሚገቡ ሌሎች የብራዚል ምርቶች ላይ ከኦገስት 1 2025 ጀምሮ 50% ታሪፍ ለመጣል በመወሰኗ አጋጣሚው ለኢትዮጵያ በአሜሪካ ገበያ ለመወዳደርና ተቀባይነት ለማግኘት ቀላል ሊያደርግላት ይችላል ሲሉ የኢትዮጵያ ቡና ላኪዎች ማህበር ዋና ስራ አስኪያጅ አቶ ግዛት ወርቁ አስረድተዋል። ከብራዚልና ከሌሎች ሀገሮች አንጻር ኢትዮጵያ ላይ ይጣላል የተባለው የ10% ታሪፍ ጭማሪ ያን ያህል ተግዳሮት ያመጣል የሚል ስጋት እንደሌለም ተናግረዋል። ኢትዮጵያ ወደ ውጭ ከምትልከው ቡና 10% ያህሉ ወደ አሜሪካ ገበያ እንደሚገባ የጠቀሱት ዋና ስራ አስኪያጁ ይህ ገበያ ጠቃሚ ነው ሲሉም አክለዋል። ስለሆነም የአሜሪካን የብራዚልን ሁኔታ በማየት በስሌት ከተሰራበት በቀጣዩ ዓመት ለኢትዮጵያ ቡና ጥሩ ዕድል ይመጣል የሚል ተስፋ እንዳለም አስረድተዋል። የአሜሪካ ብሔራዊ ፍርድ ቤቶች ማህበር በቡና ላይ የታሪፍ ጭማሪ አይደረግ በማለት ጥያቄ ማቅረቡን ያወሱት ዋና ስራ አስኪያጁ ውሳኔው ሊሻር የሚችልበት ሁኔታን ገልጸዋል። ከዚህ ባሻገር ቻይና ዲፕሎማሲያዊ ግንኙነት ከመሰረተችባቸው የአፍሪካ ሀገራት የሚመጡ ምርቶችን ታሪፍን ለማንሳት መወሰኗን ጠቁመው ይህም የገበያ አማራጭና ተወዳዳሪነትን ማሳደግ የሚቻልበት ሌላው ትልቅ እድል ነው ሲሉ አቶ ግዛት ጠቁመዋል። የገበሬዎችን የቡና መሬት ደረጃ በተገቢው መንገድ መዝግቦ በመያዝ ከቡናና ሻይ ባለስልጣን መረጃ ጋር በማቀናጀት ምርቶቻቸውን ወደ አውሮፓ ገበያ እንዲልኩ የሚያስችል ስርዓት ሙከራ በሀገር አቀፍ ተቋም ደረጃ ማህበሩ ለመጀመሪያ ጊዜ ትግበራ እያደረገ መሆኑን አቶ ግዛት ተናግረዋል። 8 የትራፊክ መመሪያዎች ማሻሻያ ተደርጎባቸው በረቂቅ አዋጅ ደረጃ ተዘጋጁ። የትራፊክ አደጋን ለመቀነስ የሚያስችሉ 8 መመሪያዎች ማሻሻያ ተደርጎባቸው በረቂቅ አዋጅ ደረጃ መዘጋጀታቸውን የኢትዮጵያ መንገድ ደህንነትና መድን ፈንድ አገልግሎት አስታውቋል። እነዚህ በረቂቅ ደረጃ ላይ የሚገኙ መመሪያዎች ከፍጥነት መገደቢያ መሳሪያ፣ ሞተር ሳይክል፣ ትርፍ ጭነትና መሰል ጉዳዮች ጋር በተያያዘ የሚነሱ ክፍተቶችን ለመፍታት እንደሚያስችሉ የአገልግሎቱ ከፍተኛ ባለሙያ የሆኑት አቶ በአምላኩ አለማየሁ ተናግረዋል። እነዚህም የሚደረገውን ቁጥጥር ለማጠናከር የሚያስችሉ መመሪያዎች ሲሆኑ እንዲጸድቁ ጥረቶች እየተደረጉ መሆኑን ባለሙያው አስረድተዋል። በተጨማሪም የመንጃ ፈቃድ አሰጣጥ፣ የመንገድ ደህንነትና ጥራትን ደረጃ አስገዳጅ ማድረግ የሚቻልባቸው አዳዲስ አሰራሮችን በመዘርጋት ላይ እንደሚገኙ የገለጹ ሲሆን አስገዳጅ አሰራሮችን ተግባራዊ ለማድረግ በመሰራት ላይ እንደሚገኝ አስታውቀዋል። ቀደም ሲል የነበሩት መመሪያዎች በባለሙያዎችና በህብረተሰቡ ዘንድ በበቂ ሁኔታ ግብዓት ያልተሰጠባቸው በመሆኑ ቅሬታ በመፍጠራቸውና በተፈለገው መጠን በዘርፉ ላይ ለውጥ ባለማምጣታቸው እንዲሻሻሉ ሊደረግ ችሏል ሲሉም ነግረውኛል ሲል የዘገበው አሃዱ ሬዲዮ ነው። የንግዱ ማህበረሰብ ውስብስብ በሆነው የግብር ሕግና በገቢዎች ጉምሩክ አሰራር ላይ መማረሩን ገለጸ። በኢትዮጵያ እየተተገበሩ ያሉ የግብር ሕጎች ውስብስብና አንብቦ ለመረዳት አስቸጋሪ በመሆናቸው እንዲሁም በገቢዎች ሚኒስቴርና በጉምሩክ ኮሚሽን አሰራሮች ተቋማትና የንግዱ ማህበረሰብ አባላት መማረራቸውን ገልጸዋል። ከተለያየ የንግድ ተቋማት፣ ከሙያ ማህበራትና በግል የተጋበዙ ነጋዴዎች መማረራቸውን የተናገሩት የኢትዮጵያ ብሔራዊ ባንክ፣ የገንዘብ ሚኒስቴርና የፕላንና ልማት ሚኒስቴር በመተባበር ባዘጋጁት የመጀመሪያው የኢትዮጵያ ፋይናንስ ጉባኤ ላይ ነው። አቶ እያሱ ግርማ የተባሉ የግብርና ፋይናንስ አማካሪ መሆናቸውን የገለጹ ተሳታፊ በኢትዮጵያ ውስጥ ያሉ የግብር ሕጎች በጣም ውስብስብና አንብቦ ለመረዳት ጭምር አስቸጋሪ መሆናቸውን ገልጸዋል። ስለ ጉዳዩ በሰጡት አስተያየት ኢንቨስትመንትን የሚያበረታቱ የታክስ ሕጎች አሉን ወይ ያሉ ሲሆን፣ ይህን ጥያቄ የሚያቀርቡት በኢትዮጵያ ውስጥ ያሉ የታክስ ሕጎች በጣም ውስብስብ በመሆናቸውና በሚኒስቴር መስሪያ ቤቶች በጠቅላላ ቢታይ አንብቦ ለመረዳት በጣም የሚያዳግት በመሆኑ እንደሆነም አስረድተዋል። በቤንዚን ንግድ ዘርፍ የተሰማሩ ሌላ ግለሰብ በበኩላቸው መንግስት ግብር ከፋዩን ነጋዴ ከላይ ከላይ የተለያየ ግብር እንዲከፍል ከሚያስገድድ በተለያዩ ቦታዎች መርካቶን ጭምር ያሉ ከግብር ስርዓቱ ውጪ ተጨማሪ እሴት ታክስ የማይከፍሉ ነጋዴዎችን የሚቆጣጠርበትን ስርዓት ለምን አይዘረጋም ሲሉ ጠይቀዋል። በሀገሪቱ ውስጥ ያሉትን 328 የሙያ ማህበራት መንግስት በትክክል ያውቃቸው እንደሆነ በመጠየቅ ሪፎርም በሙያ ካልታገዘ አቅጣጫውን ይስታል ያሉት ደግሞ ከኢትዮጵያ ሙያ ማህበራት ህብረት በመወከል የተገኙ ተሳታፊ ናቸው። የሙያ ማህበራት ህብረት ተወካዩ ከተጨማሪ እሴት ታክስ ጋር በተያያዘ ባቀረቡት ቅሬታ ተጨማሪ እሴት ታክስ አሁን ሁሉም ነገር ላይ ማጣፈጫ ነው የሆነው፣ ይህ ደግሞ ከእውነተኛ ትርጉም ያፈነገጠ ነው። ይሄ ደግሞ መጨረሻ ላይ በሸቀጣሸቀጥ ላይ ተጽዕኖ ይፈጥራል ብለዋል። ብዙ የነጋዴ ማህበረሰብ እናንተ ተቋም አገልግሎት ለማግኘት ሲመጣ ችሎት እንደሚሄድ ይሰማዋል። ይህን ነገር እንዴት ታዩታላችሁ? በሌላ በኩልም ምን ያህል ሰው የንግድ ፈቃዱን ይመልሳል ከሚለው ባለፈ ምክንያቱ ግን ይታያል ወይ? ምክንያቱም እያንዳንዱ በእንባ ነው ፈቃዱን የሚመልሰው። ይህንንስ እንዴት ታዩታላችሁ? ሲሉም ሌላ ነጋዴ ጠይቀዋል። በፓናል ውይይቱ የተገኙት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ በተነሱት ጉዳዮች ላይ ማብራሪያ ሰጥተዋል። ሚኒስትሯ ከህጎች ጋር በተያያዘ በሰጡት ምላሽም ተሳታፊዎች እንዳሉት ገቢዎች ሚኒስቴር ስራው የግብር ህጎችን ማስተዳደር ነው። የፖሊሲ ተቋሙ ገንዘብ ሚኒስቴር ስለሆነ፣ ነገር ግን በሂደቱ የነበሩና ወደፊት መታየት ያለባቸው ጉዳዮች አይኖርም ከሚል አይደለም። በዚህ መድረክ እነዚህንና መሰል ጥያቄዎች አይነሱም የሚል ግምት የለንም ሲሉ ገልጸዋል። አክለውም በተቻለ መጠን ግልጽ የሆነ ይዘት ከነባራዊ እድገት ጋር የተናበበ ነጋዴዎችንና ዜጎችን ወደ ተሻለ አቅጣጫ ሊወስዳቸው የሚችል ይዘት እንዲኖራቸው ማድረግ አስፈላጊ ነው ብለዋል። አገሪቱ አሁን ካለችበት ትልልቅ የሪፎርም ውሳኔዎች አንጻር የግብር አስተዳደሩም ራሱን እያስተካከለ መሄድና ኢኮኖሚው ያመነጨውን ገቢ መሰብሰብ ያለበት ይሆናል ማለት ነው ሲሉም ተናግረዋል። ያለአግባብ ተጨማሪ ግብር ክፈሉ የሚሉ የገቢ ቢሮዎች አሉ በሚል ከተሳታፊዎች የቀረበውን ቅሬታን በተመለከተ ጉዳዩ ተቀባይነት የሌለው መሆኑን ገልጸዋል። በምንም ተአምር እናንተ በትክክለኛ መንገድ ሂሳባችሁን መዝግባችሁ ግብር ከከፈላችሁ፣ ትክክለኛ ሰነድ አቅርባችሁ ያለአግባብ ውሳኔ ካለ ቅሬታ ቀርቦ እስከ ሰበር ድረስ መሄድ የሚቻልበት ሕጋዊ ስርዓትን እየተከተልን እየሄድን ነው ያለነው ሲሉም ተናግረዋል። የኢትዮጵያ ነዳጅ ማደያዎች ማህበር የነዳጅ ምርት ወደ ሀገር ውስጥ ለማስገባት ችግር መኖሩን ገለጸ። በሀገር አቀፍ ደረጃ የነዳጅ አቅርቦትና ፍላጎት መመጣጠን እንዳልተቻለና ችግሩ እንዲከሰት ከፍተኛ የሎጂስቲክ ችግር ምክንያት መሆኑን የኢትዮጵያ ነዳጅ ማደያዎች ማህበር አስታውቋል። ማህበሩ በዚህ ምክንያት ግዢ የተፈጸመበትን ነዳጅ ሙሉ በሙሉ ወደ ሀገር ለማስገባት መቸገሩን ለአሃዱ ሬዲዮ ተናግሯል። አማራጭ ወደብ አለመኖሩ በሚፈለገው ልክ ነዳጅ ወደ ሀገር ውስጥ ለማስገባት ተግዳሮት እየሆነ እንደሚገኝ የገለጹ ሲሆን፣ ወደብ ላይ የተገነባው ተርሚናልም ከተገነባ ረዥም ጊዜ ማስቆጠሩን በማንሳት የፋይናንስ ችግርም በዘርፉ እያጋጠመ መሆኑን የማህበሩ የቦርድ አመራር ኤፍሬም ተስፋዬ ገልጸዋል። የነዳጅ ምርትን ሀገር ውስጥ ለማስገባት ከባንክ የብድር አገልግሎት በሚጠየቅበት ወቅት ተገቢው የብድር አገልግሎትን ለማግኘት አስቸጋሪ ስለመሆኑም ተናግረዋል። የነዳጅ መግዣ እያደገ በሚሄድበት ወቅት ከፍተኛ የሆነ አቅም ያስፈልጋል ያሉ ሲሆን፣ እነዚህ ችግሮች በዘርፉ በቂ የሆነ የነዳጅ አቅርቦት እንደ ሀገር ማቅረብ እንዳይቻል አድርጓል ባይ ናቸው። አክለውም ከነዳጅ ማመላለሻ ተሽከርካሪዎች ፈቃድ ጋር ተያይዞ የሚስተዋል ችግር መኖሩን አንስተው ይህ ችግር እንዲፈታ በተደጋጋሚ ጥያቄ ብናቀርብም ችግሩን መፍታት አልተቻለም ብለዋል። የነዳጅ ምርት ዋጋ መንግስት እንደሚወስን አስታውሰው ይህ መሆኑ በራሱ ነዳጅ አቅራቢ ማደያዎች ላይ ተጽዕኖ አለው ሲሉም ገልጸዋል።
ከ60 ሚሊዮን ዶላር በላይ በሆነ ወጪ የአውሮፕላን የውስጥ ክፍሎች የሚጠገኑበትን ማዕከል ለመገንባት ወጥቷል ተባለ። የአውሮፕላን የውስጥ ክፍሎች የሚጠገኑበትን ባለአራት ወለል ማዕከል ብቻ ለመገንባት ከ60 ሚሊዮን ዶላር በላይ ወጪ መደረጉን የኢትዮጵያ አየር መንገድ አስታውቋል። የተገለጸው የአየር መንገዱ ግሩፕ በአይነቱ የመጀመሪያ ነው ያለውን የአውሮፕላን አካላት የጥገና ክፍል central warehouse እና ሁለት ጋራዦችን በትናንትናው ዕለት ባስመረቀበት ወቅት ነው። በምረቃ ስነ ስርዓቱ ላይ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የአየር መንገዱ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳና ሌሎችም ጥሪ የተደረገላቸው እንግዶች መገኘታቸውን ቲክቫህ ኢትዮጵያ ዘግቧል። በአጠቃላይ ከ150 ሚሊዮን ዶላር በላይ እንደወጣባቸው የገለጹት ሶስቱ ግንባታዎችን ለማጠናቀቅ በአማካይ ከ3 እስከ 5 ዓመት መፍጀቱን በአየር መንገዱ የ maintenance repair ና overhaul managing director የሆኑት አቶ ዳንኤል ደመቀ ተናግረዋል። የተመረቁት ሁለት የአውሮፕላን ጋራዦች አየር መንገዱ ከዚህ ቀደም የነበሩትን የስድስት ጋራዦች ቁጥር ወደ ስምንት ከፍ እንዲል አድርጎታልም ተብሏል። በጥገና ማዕከሉ ከሚከናወኑ ተግባራት መካከል አንዱ የሆነው የአውሮፕላን የፊትና የዋና የጎማ ክፍሎች ጥገና እንደሆነም ተነስቷል። መንግስት የውጭ ምንዛሪ ልዩነትን ለማጥበብ ዝቅተኛ ተመን እንዲያስቀምጥ ተጠየቀ። መንግስት ባንኮች የውጭ ምንዛሪ ተመናቸውን ከትይዩ ገበያ ወይም ጥቁር ገበያ ጋር እንዲያቀራርቡ ዝቅተኛ ተመን በማስቀመጥ የሚፈለግበትን ኃላፊነት እንዲወጣ ጥሪ ቀረበለት። ጥያቄው የቀረበው የኢትዮጵያ Economic Association 22ኛውን የኢኮኖሚ ኮንፈረንስ ሐምሌ 22 ቀን 2017 ዓ.ም ባካሄደበት ወቅት ነው። በዚህ ኮንፈረንስ የመደበኛ ምንዛሬ ተመን የተስተካከለ አለመሆንና የኢኮኖሚ እድገት በኢትዮጵያ ተጨባጭ ሁኔታ በሚል ርዕስ የምጣኔ ሀብት ባለሙያው አቶ ተክለ ብርሃን አለምነው ጥናት ያቀረቡ ሲሆን፣ መንግስት በመደበኛውና በትይዩ ገበያው መሀል ያለውን ልዩነት ለማስተካከል እየወሰደ ባለው እርምጃ ዝቅተኛ ተመን ሊያስቀምጥ እንደሚገባ ገልጸዋል። የኢትዮጵያ ብሔራዊ ባንክ በመደበኛውና በትይዩ ገበያው መካከል የነበረውን ልዩነት ለማስተካከል ያደረገው የኢኮኖሚ ማሻሻያ በበጎ እንደሚመለከተው አሶሲዬሽኑ በጥናቱ መግለጹን ሪፖርተር ዘግቧል። ከኢኮኖሚ ማሻሻያው በፊት በነበረው ሁኔታ የሀገሪቱ ብር ሊመነዘር ከሚገባው ዋጋ ከፍ ባለ መጠን ይመነዘር እንደነበር፣ ይህም መጠን እስከ 13.95% በላይ ከሆነ የኢኮኖሚ እድገቱን በከፍተኛ ሁኔታ እንደሚጎዳና በዚህም ምክንያት ከፍተኛ የሆነ የኢኮኖሚ ክፍተት አጋጥሞ እንደነበር ጥናቱ አመላክቷል። በተመሳሳይ ብር መገዛት ከሚገባው ባነሰ ዋጋ ሲያወጣና ከ7.15% በታች ከሆነ ጉዳት እንደሚያስከትል ተመላክቷል። በሌላ በኩል የምጣኔ ሀብት ባለሙያው አቶ ጌታቸው ተክለማርያም የኢኮኖሚ ማሻሻያው ተግባራዊ ከተደረገ በኋላም በትይዩ ገበያውና በመደበኛ ገበያው መካከል ያለው ልዩነት በትይዩ ገበያው ያለው መጠን እንደሚበልጥ ገልጸው፣ ነገር ግን ማሻሻያው ከፍተኛ የሆነ ማስተካከያ እንዳደረገ አስረድተዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የሐምሌ 16 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንንም እንድትከታተሉ እንጋብዛለን። መልካም ምሽት ይሆንላችሁ። ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርቧል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት።